በጉጉት ስትጠብቁ የነበረው ስጦታ ተከፍቷል ማለት ነው። ማን ነበር የገመተው? በነገራችን ላይ ይህንን ማንም የገመተ የለም ብዬ ነው እኔ እንደራሴ የማስበው። እኛ የገመትነው ሌላ ነበር፣ ስጦታው ሌላ ነው። እስኪ የገመተ በ comment ያስቀምጥልኝ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ለፈንዲሻ ቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሁኑ። ነባርቶችም like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። እንግዲህ ስንጠብቀው የነበረው በጉጉት ስንጠብቀው የነበረው ስጦታ ተከፍቷል ማለት ነው። ማን ነበር በጉጉት የጠበቀው? ማን ነበር ይሄ ስጦታ ይሆናል ብሎ ያሰበው? እኔ ይህን ስጦታ ጭራሽ እኔ አላሰብኩትም። እኔ እንደራሴ ማለት ነው ያሰብኩት ስጦታ ሌላ ነበር፣ ግን ስጦታው ደግሞ ሌላ ነው። ብዙዎቻችሁ እስቲ ማን ነበር ያወቀው ይሄንን ስጦታ እኔ ገምቼ ነበረ ብሎ የሚል እስቲ comment ላይ ያስቀምጥልኝ ማለት ነው። ሽልማት ያስፈልገዋል ማለት ነው። በነገራችን ላይ አንዳንዴ ብዙ ነገሮችን ሳናቅ ብዙ ነገሮችን እንናገራለን ማለት ነው። ስጦታው ምን እንደሆነ ሳናውቅ ብዙ ብዙ ነገሮችን ተናግረናል። እንዲሁም ፈኪን ብዙ ነገሮችን ተብላለች ማለት ነው። አንድ ነገር ተረጋግጦ ክፉ ነገር መናገር መልሶ በተናገርነው ያህል ያስጠይቀናል ማለት ነው። እና የሰውን ሕይወት እዚህ ጋር መበጥበጥ የለብንም ማለት ነው። እውነት የሰጠችው ስጦታ ከዚህ የበለጠ ምንም የለም። ለእሷ ትልቅ ስጦታ ነው፣ ለእሱ ትልቅ ስጦታ ነው የሰጠችው ማለት ነው። ግን ማንም ሰው ይሄንን አልገመተም ነበር። የገመትነው ብዙዎቻችን የገመትነው ሌላ ነበር፣ ግን አልሆነም ማለት ነው። እና የሰጠችው ስጦታ በጣም ደስ የሚልና እንዲሁም ደግሞ ከስጦታዎቹ ትልቅ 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 ስጦታ ነው የሰጠችው። መሻላህ ብያለው። በድናችሁ ጠንካራ ሆኖ አንዳንዴ በምን አይነት መንገድ እናገኝ፣ በምን አይነት መንገድ ሀብታም እንሆን እንጂ በዲናችን ጠንካራ አይደለንም አብዛኞቹ ማለት ነው። እና የሰጠችው እጅግ የሰጠችው ስጦታ በጣም ደስ የሚል ነው። በዲኑ ጠንካራ ያደርገዋል ማለት ነው። በዲኑ ጠንካራም ነው። ከዚህም በላይ ደግሞ ጠንካራ ይሆናል ማለት ነው። ከዚህ በላይ ስጦታ የለም። እውነት ስጦታውን ሳይሆን በጣም ደስ ያለኝ፣ ምክንያቱም እንደዚህ ቦታ አልጠበቅኩትም ነበርና መሻላህ ብያለሁኝ። መሰጣጠት ፍቅርን ይጨምራል። እንዲሁም ለፈጌ ስጦታ በቀጣይ ቪዲዮ እንጠብቃለን ማለት ነው። እንግዲህ የዛሬ ቪዲዮዎችን ይህን ይመስላል። በቀጣይ ቪዲዮ እንገናኛለን።